ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ዛሬ ልሳነ ግዕዝ የጋራ ቋንቋችን ስለተሰኘው የግዕዝ ቋንቋ መማሪያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
ልሳነ ግዕዝ የጋራ ቋንቋችን የሚለው መጽሐፍ በአውደ ጥናት በኩል የተዘጋጀ የአንደኛና የመካከለኛ ትምህርት ተማሪዎች መማሪያ መጽሐፍ ነው እና ዛሬ በሰፊው ስለዚህ መጽሐፍ እንነጋገራለን። መጽሐፉ እንደምታዩት አብይ ርዕሱ ልሳነ ግዕዝ የተባለው ነው። ልሳነ ግዕዝ ማለት የግዕዝ ቋንቋ ማለት ነው። ልሳን ማለት ቋንቋ ማለት ነው። ግዕዝ ደግሞ ያው የቋንቋችን ስም ነው ማለት ነው። ስለዚህ ልሳነ ግዕዝ የጋራ ቋንቋችን ይላል ከስሩ ንዑስ ርዕሱ የጋራ ቋንቋችን። እንግዲህ ያው የቋንቋ መጽሐፍ እንደመሆኑ መጠን ልሳነ ግዕዝ የግዕዝ ቋንቋ ተባለ ማለት ነው። ቀላል ስያሜ ነው። ከቋንቋዎቻችን ሁሉ በማንም ጎሳ ያልተጠራ ብቸኛው የመላ ኢትዮጵያውያን ልሳን ወይም ቋንቋ እንደመሆኑ መጠን ደግሞ የጋራ ቋንቋችን ይባላል። ስለዚህ የሁሉም ኢትዮጵያዊ ቋንቋ ነው ማለት ነው። ከሌሎቹ ቋንቋዎቻችን የተለየ ያሰኘው ሌሎች ቋንቋዎች ለምሳሌ አማርኛ፣ ትግርኛ፣ ኦሮምኛ፣ ጉራግኛ የሚባሉት በተናጋሪዎቹ ወይም በጎሳዎቹ ስም የተሰየሙ ቋንቋዎች ናቸው። በተናጋሪዎቻቸው በተጠቃሚዎቻቸው ስያሜ ማለት ነው። ግዕዝ ግን በማንም ስም አልተሰየመም፣ በራሱ ስም ነው። ይሄም የመላ ኢትዮጵያውያን ቋንቋ ሊያስብለው ችሏል ማለት ነው። ምክንያቱም በአንድ ወቅት የኢትዮጵያ ብሔራዊ ቋንቋ ነበረ። ልክ አሁን አማርኛ ብሔራዊ የስራ ቋንቋ እንደሆነ ሁሉ ግዕዝም እንደዚሁ የኢትዮጵያ ብሔራዊ ቋንቋ ነበር እና ርዕሱ እንደምታዩት ልሳነ ግዕዝ የጋራ ቋንቋችን ይላል። ከስሩ አውደ ጥናት የአውደ ጥናት አርማ አለ። እዚያ ላይ ደግሞ ተማሪዎች ተሰብስበው የቆሎ ተማሪዎች ይማራሉ። እነዚህ የዜማ ተማሪዎች ናቸው። እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ የአብነት ትምህርት ቤቶች ሁሉ የመማሪያ ቋንቋቸው ግዕዝ ነው። ዜማውን የሚማሩት በግዕዝ ነው። ቅኔውም በግዕዝ ነው። መጽሐፍ ትርጓሜውም ከግዕዝ ነው ወደ አማርኛ እየተተረጎመ የሚማሩት። ስለዚህ ማንኛውም መንፈሳዊ ትምህርት ትምህርቱ የሚሰጠው በግዕዝ ነው። ስለዚህ ግዕዝ የትምህርት ቋንቋ ነው ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም የትምህርትና የጸሎት ቋንቋ ነው። የአምልኮት ስርዓትም ይፈጸምበታል እና የትምህርት ቋንቋ ነው ማለት ነው። እዚህ ላይ የሚያሳየው ተማሪዎቹ በግዕዝ ቋንቋ የዜማ ትምህርትን እየተማሩ ነው የሚያሳየው። እና ያው ቀጥሎ የግዕዝ ቋንቋ ትምህርት አንደኛ መጽሐፍ ይላል። መጽሐፉ የተዘጋጀው ለአንደኛ ተማሪዎች ነው። ማለትም መጽሐፉ አንደኛ መጽሐፍ ነው። የሚያገለግለው ለጀማሪዎች፣ ለአንደኛ ክፍሎች እና ለሁለተኛ ማለትም ለመካከለኞች ጭምር ያገለግላል መጽሐፉ። በአሁኑ ጊዜም በአውደ ጥናት ዘግዕዝ የማስተምረው አንደኛ ክፍል ተማሪዎችንና መካከለኞችን ነው። የማስተምረውም በዚሁ መጽሐፍ መሰረት ነው። ነገር ግን ከመጽሐፉ በበለጠ ቀለልና ግልጽ በሆነ መንገድ ነው ትምህርቱ የሚሰጠው። ግን በዚህ መሰረት ነው። መጽሐፉ ያላችሁ ሰዎች ይሄ ማብራሪያ በደንብ ይጠቅማችኋል። አንዳንድ ግድፈትም ካለ ያ ግድፈት ይስተካከላል። መስተካከል ያለበትን ግድፈት እነግራችኋለሁ። ማለትም ስህተት ካለ፣ የ type ስህተት ካለ ወይም የስነ ጽሁፍ ስህተት ካለ፣ አንዳንድ ማንኛውም መጽሐፍ ሲጻፍ አንዳንድ ስህተቶች ይገኙበታል እና እነዚያ ስህተቶች ከመታተሙ በፊት ከታወቁ ለብቻቸው ማረሚያ ተብሎ ይቀመጣል። ከዚያ በኋላ ከታወቁ ግን እንደዚህ በማብራሪያ መልክ ነው የሚሰጠው እና መጽሐፉ በተለይ ያላችሁ ሰዎች በደንብ ተከታተሉ። መጽሐፉ ከአማዞን ላይ ይገኛል እና አሁን በሰፊው ስለምናየው መጽሐፉ ለየት ያለ አቀራረብ ያለው መጽሐፍ ነው። ወደፊት እናያለን። እንግዲህ የፊት ለፊት ገጹን፣ የፊት ለፊት ከበሩ ወይም ሽፋኑን አይተናል። በስተጀርባ ደግሞ ያው የደራሲው፣ ማነው፣ የአዘጋጁ ፎቶ ማለት የኔ ፎቶ እና ከዚህ በፊት ያሳተምኳቸው መጻሕፍት፣ ቀጥሎ ደግሞ ወደፊት ለህትመት የተዘጋጁ መጻሕፍት አሉ። ቀጥሎ አምስት፣ ማነው፣ ይቅርታ፣ አራት አስተያየቶች አሉ፣ በእንግሊዘኛና በአማርኛ የተጻፉ ማለት ነው። አንዱ አስተያየት የመጋቤ ሐዲስ እሸቱ አለማየሁ ስለ መጽሐፉ አሳይቻቸው ስለነበረ ስለ መጽሐፉ ያላቸውን አስተያየት ነው የሰጡት። ሌሎቹ ደግሞ በእንግሊዘኛና በአማርኛ የተጻፉት አስተያየቶች በአውደ ጥናት ዘግዕዝ ይማሩ የነበረ የትምህርቱን አሰጣጥ ስልት በደንብ የሚያውቁ ተማሪዎች የሰጡት አስተያየት ነው። ከተሰጡት ብዙ አስተያየቶች እነዚህ በዚህ ላይ እንዲወጡ ተመርጠዋል እና መጽሐፉ በየትም ቦታ ስታገኙት መልኩ ይህንን ይመስላል። ስሙ ልሳነ ግዕዝ የጋራ ቋንቋችን በአውደ ጥናት በኩል የተዘጋጀ መጽሐፍ ነው። እንግዲህ ወደ መጽሐፉ የውስጥ ክፍል እንሄዳለን። ወደ ሁለተኛው ገጽ ስንሄድ ያው እንደተለመደው አንድ መጽሐፍ ሁለተኛው ገጽ ውስጡ ላይ የመጀመሪያው ገጽ ያው ከፊት ለፊት ያለው ሽፋን ነው መልሶ አንደኛ ላይ የሚቀመጠው። ከዚያ ቀጥሎ ያው copyright ማለት የመጽሐፉን መብት እና ፍቃድ የሚያሳይ ነው። ማንም ሰው እንደፈለገ ኮፒ አድርጎ ማባዛት የሚችል ከሆነም የማይችል ከሆነም የሚገለጽበት የአዘጋጁ እንትን ነው፣ ቃል ነው። ስለዚህ መብቱ በሕግ የተረጋገጠ ነው። ስለዚህ ያለ አዘጋጁ ፍቃድ ኮፒ ማድረግም ማባዛትም መሸጥም አይቻልም ይላል። ቀጥሎ አስተያየት ለመስጠት website ኦችንና email address ይሰጣል ማለት ነው። አስተያየት ካላችሁ በዚህ ኢሜይል learngeez@outlook ነው email address ኤ፣ ወይም www.andegna.blogpost.com ይላል እና በእነዚህ አስተያየታችሁን መጻፍ ትችላላችሁ ማለት ነው። እና መጽሐፉ 136 ገጾች አሉት። በመጽሐፉ ውስጥ 136 ገጾች ያሉት መጽሐፍ ነው። እና ያው ከመግቢያው ጀምሮ በስነ ትምህርት አቀራረብ ነው የቀረበው። ስለዚህ ከመግቢያው፣ ማን ነው፣ ከአርዕስት ማውጫዎቹ ጀምራለሁ። እንደምታዩት የአርዕስት ማውጫ ይላል። ርዕስ ማለት እንግዲህ ትምህርታችን የግዕዝ ትምህርት ነው። ይሄ ማለት የቋንቋ ትምህርት ነው። ስለዚህ ብዙ ጊዜ በማስተምር ጊዜም ተናግሬያለሁ። ኢትዮጵያውያን ምንጊዜም ግዕዝ ይናገራሉ። በማንኛውም ጊዜ በማንኛውም ሰዓት ግዕዝን ሳይቀላቅሉ ወይም ግዕዝ ሳይናገሩ የዋሉበት ጊዜ የለም። ምክንያቱም አማርኛ ወይም ሌሎቹ የኢትዮጵያውያን ቋንቋዎች አባታቸው ግዕዝ እስከሆነ ድረስ ከዚያ ውስጥ የወሰዱት ብዙ ነገር አለ። በተለይ አማርኛና ትግርኛ የምንናገር ሰዎች በየቀኑ የግዕዝን ቋንቋ ነው የምንናገረው። ግዕዝ መሆኑን ግን ላናውቀው እንችላለን። ስርዓቱንና አካሄዱን፣ አነጋገሩን፣ የግዕዝንና የሌሎቹን ቋንቋዎች ልዩነት ካላወቅን ላናውቀው እንችላለን። አማርኛ ስለሚመስለን ዝም ብለን እናልፋለን። እና በዚህ ማብራሪያ ላይ ይህንንም ጭምር ነው የማስረዳው። ምክንያቱም የቋንቋ ትምህርት መጽሐፍ ስለሆነ፣ በአሁኑ ወቅትም እያስተማርኩት ያለ ነገር ስለሆነ፣ በተለይ የሚማሩ ሰዎችም የበለጠ ግንዛቤ እና እውቀት እንዲገበዩ እያንዳንዷን ቃል እያስረዳሁ ነው የምሄደው። ስለዚህ ርዕስ ማለት የግዕዝ ቃል ነው። ርዕስ ማለት ራስ ማለት ነው በአማርኛ። በአማርኛ ራስ ማለት ነው። ስለዚህ ራስ የሚገኘው ከአካላችን የመጀመሪያው ነው፣ ከላይ ነው የሚገኘው። ራስ የአንድ ሰው ራስ መጀመሪያ ላይ ከላይ ነው የሚገኘው፣ ሌላው አካሉ ከዚያ በታች ነው። ስለዚህ ርዕስ ማለት በላይ በመጀመሪያ ያለ ማለት ነው። የበላይ ማለትም ይሆናል። ስለዚህ ርዕስ እንግዲህ ማንኛውም ቋንቋ እንደየ አረፍተ ነገሩ የተለያየ ይዘትና ትርጉም ይኖረዋል። ነገር ግን አንድ የሚያደርገው ምንድን ነው? ጥሬ ቃሉ ቀጥታ ትርጉሙ አንድ ነው። ነገር ግን በየአረፍተ ነገሩ ሲገባ የተለያየ ትርጉም ሊኖረው ይችላል። ለምሳሌ ርዕስ ከላይ የሚገኝ የአንድ አካል ከላይ የሚገኝ፣ መጀመሪያ ላይ የሚገኝ ማለት ነው። በአማርኛም ራስ ማለት ነው። ለምሳሌ ርዕሰ ብሔር ማለት፣ ርዕሰ ብሔር፣ ብሔር ማለት አገር ማለት ነው። ብሔር ማለት አገር ማለት ነው። ስለዚህ ርዕስ የሚለው ቃል ብሔር ከሚለው ቃል ጋር ለማያያዝ ሲፈለግ ርዕስ የነበረው ስ የነበረችው ወደ ሰ ትቀየራለች፣ ወደ ግዕዝ ትቀየራለች። ይህ አሁን የግዕዝ ቋንቋ ሕግ ነው። አንድ ቃል ከሌላው ቃል ጋር እንደ ሐረግ ማያያዝ ከተፈለገ ወይም ማናበብ ይባላል። እንዲናበብ ከተፈለገ ሳድስ፣ ቃሉ በሳድስ የሚጨርስ ከሆነ ወደ ግዕዝ ይቀየራል። ስለዚህ ርዕስ የሚጨርሰው በስ ነው፣ ስ ደግሞ ሳድስ ነው። አሁን ብሔር ከሚለው ቃል ጋር ለማያያዝ ስንፈልግ ርዕሰ ብሔር እንለዋለን። እና ርዕሰ ብሔር ማለት አሁን እንግዲህ ብሔር ማለት አገር ነው ብያችኋለሁ። የሀገር ራስ ማለት ነው በአማርኛ፣ የሀገር ራስ ማለት ነው። ይሄ ግን አሁን እንግዲህ አንድን ነገር፣ አንድን ቋንቋ ወደ ሌላ ቋንቋ ስንተረጉመው ወደሚተረጎምበት ቋንቋና ይዘት አስተካክለን መተርጎም መቻል አለብን። ስለዚህ የሀገር ራስ ከምንለው የሀገር መሪ፣ የበላይ ማለት ነው። የበላይ፣ የአንዲት ሀገር የበላይ መሪ ማለት ነው። ስለዚህ ጠቅላይ ሚኒስቴር፣ ፕሬዚደንት የሚባሉት ርዕሰ ብሔር ተብለው ሊጠሩ ይችላሉ። የሀገር መሪ ማለት ነው። የሀገር መሪ፣ የሀገር አስተዳዳሪ ማለት ነው። ስለዚህ ለመጽሐፍ ደግሞ ርዕስ ሲባል በጠቅላላ በመጽሐፍ ውስጥ ያለውን ሐሳብ አጠቃሎ የያዘ ስያሜ ነው። ከፊት ለፊት ይቀመጣል። ዋናው የበላዩ፣ ዋናው ጠቅላይ ርዕስ ነው። ሁሉንም ነገር በዚህ በርዕሱ ውስጥ ልናየው እንችላለን። ይህ አንዱ የአጠናን ስልት፣ በስነ ትምህርት የአጠናን ስልት ምሁራኑ ምን ይላሉ? መጀመሪያ አንድ ተማሪ ለማጥናት ርዕሱን በደንብ አድርጎ ማወቅ አለበት። አንድ ቃል ከሆነ ምን ማለት እንደሆነ በተለያየ መልኩ ማየት አለበት። ሁለት ቃላት ከሆኑ ለያይቶ ለያይቶ ማየት አለበት። ለምሳሌ አሁን ርዕሰ ብሔር የሚል ርዕስ ብናይ አንድ መጽሐፍ መጀመሪያ መጽሐፉን ከመግለጣችን በፊት ርዕሰ ብሔር የሚለው ቃል ምን ማለት እንደሆነ ፈትተን ማየት አለብን። ፈታተን ማየት አለብን። ለያይተን ርዕስ ምን ማለት ነው፣ ብሔር ምን ማለት ነው? እነዚህን ለይተን እናያለን። ስናያይዛቸው ምን ትርጉም እንደሚሰጡ በደንብ ሊገባን ይገባል። ከዚያ በኋላ ርዕሰ ብሔር ማለት የሀገር መሪ፣ የአንዲት ሀገር የበላይ ከሆነ፣ በሌላ አባባል የአንድ ሕዝብ ገዥ አስተዳዳሪ ማለት ከሆነ፣ ይህ ርዕስ ያለው መጽሐፍ በውስጡ ምን አይነት ሐሳብና ትንታኔ ሊኖረው ይችላል ብሎ መገመት ነው። ስለ ርዕሰ ብሔር ከጻፈ አንድ ሰው፣ ርዕሰ ብሔር ብሎ ከሰየመ መጽሐፉን፣ በውስጡ የሚኖረው ስለ ሕዝብ፣ ስለ አስተዳደር፣ ስለ አመራር፣ ስለ መሪዎች፣ ከላይ ስላሉ መሪዎች ሕዝባቸውን እንዴት መምራት እንዳለባቸው የመሳሰለው ነገር ነው ሊኖረው የሚችለው። ስለዚህ ምን አደረግን? ርዕሱን በደንብ አወቅን። በርዕሱ መሰረት ደግሞ ይዘቱ ውስጡ ምን ሊሆን እንደሚችል ገመትን። ከዚያ በኋላ ስናነበው ግልጽ ነው የሚሆነው። እና አሁን ወደ ተነሳንበት እንመለስና ርዕሰ ብሔር ምን ማለት እንደሆነ አይተናል። የመጽሐፍ ደግሞ ርዕስ ስንል ያው ውስጡን የሚናገር፣ በመጽሐፍ ውስጥ ያሉትን አርእስት ጠቅሎ የያዘ አብይ ርዕስ ነው። ስለዚህ ይህ ርዕስ ስያሜው ምን እንደሆነ እናውቃለን። በውስጡ ደግሞ ያለውን ነገር እንገምታለን ማለት ነው። እና ከላይ ያለው ርዕስ ይባላል። አንድ መጽሐፍ ርዕስ አለው። በውስጡ ደግሞ አርእስት አሉት፣ ንዑሳን አርእስት። ይሄኛውም ለምሳሌ ልሳነ ግዕዝ አብይ ርዕስ ነው። የጋራ ቋንቋችን ቀጣይ ርዕስ ይባላል፣ ወይም subtitle ይባላል በእንግሊዝኛ፣ እና ንዑስ ርዕስ ልንለው እንችላለን። ይሄ ምን ማለት ነው? የመጀመሪያውን ልሳነ ግዕዝ የሚለውን ቃል ትንሽ አብራርቶ የሚናገር ማለት ነው። ወይም የተለየ ስለ ርዕሱ የተለየ ነገር ካለ በደንብ ግልጽ የሚያደርግ ማለት ነው። ስለዚህ አሁን የግዕዝ ቋንቋ ብለናል። ልሳነ ግዕዝ የግዕዝ ቋንቋ ማለት ነው። ልሳነ ግዕዝ ምን አይነት የተለየ ነገር አለው? የጋራ ቋንቋችን፣ ይህ ቋንቋ የጋራችን ነው ማለት ነው። ስለዚህ ስለ መጽሐፉ፣ መጽሐፍ ማን ነው፣ ይቅርታ፣ ቋንቋው ላይ ልሳነ ግዕዝ ብለን የጠቀስነው ቋንቋ እንደ ሌሎቹ ቋንቋዎች በተለየ ጎሳ ያልተሰየመ የጋራችን ሁሉንም የሚወክል መሆኑን ሰጠን ማለት ነው። ፍንጭ ሰጠን ማለት ነው። አሁን ወደ ውስጥ ስንገባ ምን አለ? እያንዳንዱ መጽሐፍ ርዕስ አለው። ንዑሳን አርእስት አሉት። ርዕስ የተባለው ርዕስ ማለት ለአንድ ነው፣ ራስ ማለት ነው። ብዙ ከሆኑ ደግሞ አርእስት ይባላሉ። ስለዚህ አርእስቱን ተመልከት ይባላል። ለምሳሌ መጽሐፉ አርእስት አለው ሳይሆን ርዕስ አለው ነው የሚባለው። አርእስት አሉት ነው፣ ብዙዎች ናቸዋ። እና አርእስት የሚባሉት በመጽሐፉ ውስጥ እንደምታዩት ምን ይላል? የአርእስት ማውጫ ይላል። አሁን እዚህ ላይ አንዳንድ ሰዎች የርዕስ ማውጫ ብለው ሊያነቡት ይችላሉ። የርዕስ ማውጫ ብለው ሊጽፉ ይችላሉ። የአርእስት መባል አለበት። ምክንያቱም ርዕስ አንድ ነው፣ አርእስት ለብዙ ነው። እና እነዚህ አርእስት ይባላሉ። ለምንድን ነው እነዚህ አርእስት? ራስ ማለት የበላይ ማለት ነው ብያችኋለሁ። አርእስት ደግሞ የበላዮች ማለት ነው። ምን ማለት ነው? እነዚህ እያንዳንዳቸው በስራቸው ደግሞ የሚመሩት ሌላ አለ። ለምሳሌ የአንድ ገጽ ርዕስ አለው። በስሩ ብዙ አረፍተ ነገራት አሉ፣ ብዙ ሐሳቦች አሉ። እነዚያን አጠቃሎ ስለሚይዝ አርእስት ይባላሉ። እነዚያም ማለት ነው የሚመሩት ነገር አለ። እነሱም በአቅማቸው የሚመሩት አለ። ልክ በአንድ ሀገር ላይ ርዕሰ ብሔሩ ዋናው አለ። ቀጥሎ ደግሞ ሚኒስትሮች አሉ። የየክፍለ ሀገሩ ሊሆኑ ይችላሉ። የተለያየ የውጭ ሀገር ተወካዮች ሊሆኑ ይችላሉ። በካቢኔቱ አብረው የሚሰሩ ማለት ነው። እንደዚያ ልክ በዚህ አይነት መልኩ ነው የምታዩት።
እና አሁን ወደ ልሳነ ግዕዝ የጋራ ቋንቋችን እንመለስና አከፋፈሉ ትንሽ ለየት ያለ ነው። አራት አበይት ክፍሎች አሉት። እነዚህ አበይት ክፍሎች ደግሞ በምዕራፍ በምዕራፍ ተከፍለዋል። እና መጀመሪያ መግቢያው መስተአምር ይላል። መስተአምር ማለት ትውውቅ ማለት ነው። እንግዲህ የግዕዝ መጽሐፍ እንደመሆኑ መጠን ግዕዝን ለማስተማር ስለተዘጋጀ ርዕሱ በግዕዝም በአማርኛም ነው ያለው። ምክንያቱም ቃላት ማጥናት እንድንችል ማለት ነው። እና ከመጀመሪያው ምን ይላል? ስባሄ ወይም ምስጋና ይላል። ስባሄ ማለት በግዕዝ በአማርኛ ምስጋና ማለት ነው። ስለዚህ ያ የምስጋና ክፍል የሚያስረዳው ለምሳሌ መጽሐፉን ለማዘጋጀት የረዱ ሰዎች በገንዘብ፣ በጉልበት፣ በእውቀት፣ መረጃ በመስጠት፣ ለምሳሌ የተለያዩ ዋቢ መጽሐፍትን በማዋስ በመስጠት ያገለገሉ ሰዎች የሚመሰገኑበት ነው። እና ስባሄ ወይም ምስጋና ይላል። በእንግሊዘኛም አለው። እያንዳንዱ ይሄ መጽሐፍ እየገባን እናየዋለን ብዬ ነው። እና በሶስት ቋንቋዎች ነው የተዘጋጀው። በጣም አመችና ለማጥናት ቀላል በሆነ መንገድ የተዘጋጀ ነው። በአማርኛ፣ በግዕዝና በእንግሊዘኛ። እንግዲህ ግዕዝ ያው የምንማረው ነው። ግዕዙን የምንማረው የመማሪያ ቋንቋችን አማርኛ ነው። ከዚያ ደግሞ በተለይ አገባቦችን ከአማርኛ ይልቅ እንግሊዘኛ የተማረ ሰው፣ እንግሊዘኛ የሚያውቅ ሰው ከአማርኛ አገባብ ይልቅ እንግሊዘኛው አገባብ ይቀለዋል። ምክንያቱም ብዙ ጊዜ ቋንቋችን ስለሆነ በደንብ አንከታተለውም እና የአማርኛን አገባብ በደንብ ከምናውቅ ይልቅ የእንግሊዘኛን አገባብ በደንብ ለማወቅ ስለምንጥር ያን የአማርኛ አገባብ ወይም የግዕዝ አገባብ በእንግሊዘኛ ብነግራችሁ የበለጠ ግልጽ ይሆንላችኋል። ሌላው ደግሞ እንግሊዘኛ ማነው ዓለም አቀፍ ቋንቋ እስከሆነ ድረስ የግዕዝ ቋንቋችንን ለሁሉም ለማስተላለፍ ይረዳ ዘንድ በእንግሊዘኛም በከፊል ተዘጋጅቷል። ሙሉ በሙሉ ሳይሆን አልፎ አልፎ ለምሳሌ እንትን አለው፣ dialogue አለው፣ ንግግር በሰዎች መካከል በእንግሊዘኛ፣ በግዕዝ፣ በአማርኛ ሲነጋገሩ ያሳያል። ልምምድ፣ አሁን ይሄ ለልምምድ የሚረዳችሁ ነው ማለት ነው። እና ወደ ርዕሳችን እንመለስና ስባሄ ወይም ምስጋና የሚል አለ፣ መግለጫ አለ፣ መስተጻምር፣ መስተዋድድ፣ ይቅርታ፣ መስተአምር። መስተአምር ማለት ትውውቅ ማለት ነው። ማስተዋወቂያ ወይም መተዋወቂያ ማለት ነው። ያሁን ስለ ራሴ ማንነት ስናገር ተማሪዎችንም እያንዳንዳችሁ ራሳችሁን አስተዋውቁ የሚል ነው በግዕዝ ቋንቋ። ስለዚህ መጽሐፉ 136 ገጾች አሉት ብያችኋለሁ። አራት አበይት ክፍሎች አሉት። በዚያ ውስጥ አሁን እያንዳንዱን ሳይሆን ባጭር ባጭሩ እናያለን። እና መግቢያው የሚናገረው እንደነገርኳችሁ ስለ ያው መግቢያ ስለ መጽሐፉ ይዘት ይናገራል። ስለ ትውውቅ ይናገራል። ራሴን በግዕዝ አስተዋውቃለሁ። ተማሪዎች ደግሞ ራሳቸውን በግዕዝ እንዲያስተዋውቁ አበረታታለሁ ማለት ነው። እና በእያንዳንዱ ርዕስ መልመጃዎች አሉት። መልመጃዎች አሉት በግዕዝ። አንዳንዶቹ ተመልሰዋል። አንዳንዶቹ እናንተ የተለያየ መጽሐፍት አንባችሁ ጠይቃችሁም ሆነ እኔንም አነጋግራችሁ እንድትመልሱት ተቀምጧል። እና በመጀመሪያ ገጽ ያለው ወደ እንግዲህ አርእስቱን በቀላሉ ያው ነግሬያችኋለሁ። እንለፈውና የመጀመሪያው ምስጋና ነው። ከምስጋናው ቀጥሎ ምስጋናው ይህንን መጽሐፍ እንዳዘጋጅ ገንቢ ሐሳብን በመስጠት እና በአውደ ጥናት ዘግዕዝ በተከታታይ የማስተላልፈው የቃል ትምህርት በመጽሐፍ መልክ ተዘጋጅቶ እንዲቀርብልን በማለት ተደጋጋሚ ጥያቄ ያቀረቡ የአውደ ጥናት ዘግዕዝ ተማሪዎች ናቸው ሐሳብ ያቀረቡት።
እነሱን በማመስገንና መጽሐፉን እንድጽፍ ስላበቁኝ እነሱን ማመስገን ነው። ቀጥሎ ምክር ወስባሄ ይላል። ምክር ወስባሄ ይላል። ምክር ማለት ያው ምክር ማለት ነው። ይህም ግዕዝ ነው። ምክር ግዕዝ ነው። አሁን ምክር ማለትና ምክር ማለት ቃሉ አሁን አንድ ነው። ቃሉ ግዕዝ ነው። በአማርኛም ተለምዶ በአማርኛም እንናገረዋለን። በአማርኛ ምክር እንለዋለን፣ ክን እንረግጣታለን። በግዕዝ ምክር ይባላል። ምክር ወስባሄ ማለት ምክርና ምስጋና ማለት ነው። ይህንን መጽሐፍ እንዳሳትም ስለረዱኝ አመሰግናቸዋለሁ። እንደገና ደግሞ ምን ማድረግ እንዳለባቸው እመክራቸዋለሁ። ይህንን መጽሐፍ ምን ይላል? አቀርብ ስባሄ ለኩልክሙ በእንተ ዘመዓድክሙኒ ከመ እጽሕፍ፣ ይቅርታ፣ ከመ እጽሐፍ ዘንተ መጽሐፈ ልሳነ ግዕዝ ዘታፈቅሩ ወናሁ እምዕደክሙ አነ ከመ ትኩኑ ትጉሃን ለአንብቦተ ዝንቱ መጽሐፍ ወታእምሩ ቦቱ ልሳነ ግዕዝ። ይህንን መጽሐፍ እንዳዘጋጅ ስለመከራችሁኝ አመሰግናለሁ። እኔ ደግሞ አሁን በተራዬ ይህንን መጽሐፍ ለማንበብ እንድትጓጉና ግዕዝን ማወቅ እንድትችሉ እመክራችኋለሁ ነው የሚለው። ቀጥሎ ደግሞ ከመ ይብሉ አበዊነ ጠይቆት ይገብር ሊቀ፣ አባቶቻችን መጠየቅ ያደርጋል ሊቅ እንደሚሉ ሁሉ ጠይቁ፣ ለማወቅና ለመማር መጠየቅ ወሳኝ ነውና ጥያቄን ጠይቁ ይላል። አሁን እንደዚህ እንደዚህ አይነት መልመጃዎች አሉ በሰፊው። ገጽ 6 ላይ ያው መግለጫ ነው ያለው። መግለጫ የሚባለው አንደኛ መጽሐፉን ስናነብ በምን አይነት ዘዴ ማንበብ እንዳለብን፣ የተዘጋጀው በምን አይነት ዘዴ እንደሆነ፣ በውስጡ ምን ምን እንደሚያጠቃልል፣ ምን እንደሚይዝ የሚገልጥ ነው፣ የሚያብራራ ነው መግለጫ የሚባለው። መግለጫ ማለት ራሱ ቃሉ ይናገራል፣ መግለጽ ማለት ነው። በይነ ጸሐፌ ዝንቱ መጽሐፍ ይላል ገጽ 7 ላይ። በይነ ጸሐፌ ዝንቱ መጽሐፍ፣ ይቅርታ፣ በይነ ጸሐፌ ዝንቱ መጽሐፍ ማለት ስለዚህ መጽሐፍ ጸሐፊ ማለት ነው። ይህንን መጽሐፍ ስለጻፈው ሰው ማለት ነው። ስለዚህ የሚናገረው ስለ እኔ ታሪክ ነው። እንግዲህ አንድ ሰው አንድ መጽሐፍ ሲጽፍ ታሪኩን ማስቀመጥ አለበት። ይሄ ግዴታ ነው። ምክንያቱም የሚያነቡ ሰዎች ፍንጭ እንዲያገኙ ማለት ነው። በተለይ በሰለጠነው ዓለም፣ ጊዜ ክቡር በሆነበት ዓለም አንድ ሰው ማን እንደጻፈው ሳያውቅ፣ ጸሐፊው ምን አይነት እውቀት እንዳለው፣ ያንን ጽሑፍ ለማዘጋጀት፣ ያንን መጽሐፍ ለመጻፍ ምን ያህል እውቀት እንዳለው ሳያውቅና ምን ጥቅም እንደሚያገኝበት ሳይረዳ ጊዜውን ማቃጠል አይፈልግም። ስለዚህ አንድ ሰው መጀመሪያ አንድ መጽሐፍ ሲያይ ገጹን፣ የማነው ርዕሱን ያያል። ከዚያ በኋላ የጻፈውን ሰው ማንነት ያያል። የጸሐፊውን ሙያ ያያል እዚያ ላይ ታሪኩን። ከዚያ በኋላ ደግሞ ቀጥሎ የሚያየው reference፣ መጨረሻ ላይ አንድ ጸሐፊ በተለይ ድርሰት ካልሆነ በስተቀር ወይም ልብ ወለድ ካልሆነ በስተቀር reference መኖር አለ። Reference ማለት ዋቢ መጻሕፍት፣ መጽሐፉን ለማዘጋጀት የተጠቀምንባቸው ማረጋገጫዎች ማለት ነው። እነዚያን ማየት አለበት። ስለዚህ አንድ ሰው አንድን መጽሐፍ ከመግዛቱ በፊት ደራሲውን ወይም ጸሐፊውን ማወቅ አለበት። ማወቅ ሳይሆን፣ በአካል ማወቅ ሳይሆን ማንነቱን በጽሁፍ ማየት አለበት። ታሪኩን ማወቅ አለበት። ስለዚህ ሙያው ምን ያህል ነው ይህንን ነገር ለማዘጋጀት ብሎ መረዳት አለበት። ከዚያ ያዘጋጀበትን መንገድ ያያል። ዝም ብሎ ከራሱ በግምት የጻፈው ወይም የተለያዩ መጻሕፍትን አንብቦ አመሳክሮ የጻፈው መሆኑ ማየት አለበት። ከዚያ በኋላ ጥቅም አገኝበታለሁ ብሎ መተማመን ይኖረዋል ማለት ነው። ምክንያቱም የጸሐፊውን ማንነት አውቋል። በተለይ ከዚያ በፊት የጻፋቸውን መጻሕፍት አይቶ ሊሆን ይችላል። ሰውየው ፍሬ ነገር የሚገኝበት ነው ብሎ ካመነ ጊዜውን መስዋዕት አድርጎ ያነባል፣ መጽሐፉን ይገዛል ማለት ነው። ስለዚህ ማንኛውም ሰው መጽሐፍ ጽፎ ታሪኩን ማስቀመጥ አለበት። ታሪኩ ደግሞ በተለይ በመጽሐፉ በዚያ ባዘጋጀው መጽሐፍ ላይ ያለው እውቀትና ልምድ መጠቀስ አለበት። የተጠቀማቸው መጻሕፍት መጠቀስ አለባቸው። እና ይህንን ነው ያስቀመጥኩት በዚህ ገጽ ላይ ማለት ነው፣ በገጽ 7 ላይ። አሁን እነዚህን ሁሉ ታነባላችሁ። ምክንያቱም በግዕዝም አለው፣ እዚያ ውስጥ በግዕዝ ነው የተጻፈው፣ በአማርኛ ይተረጎማል። ከዚያ መልመጃዎች ይወጣሉ። በተለይ በአውደ ጥናት ዘግዕዝ በመማር ላይ ያለን ሰዎች ከመግቢያው ጀምሮ ያለውን ነገር እያነበብን መልመጃውን እየሰራን መሄድ አለብን። መጽሐፉን የገዛችሁ ሰዎች፣ በአውደ ጥናት የምትማሩና መጽሐፉን የገዛችሁ ሰዎች የመጠየቅ መብት አላችሁ። ያልገባችሁን ደውላችሁ መጠየቅ ትችላላችሁ። በአውደ ጥናት ዘግዕዝ ከፍላችሁ በመማር ላይ ባትሆኑም መጽሐፉን የገዛችሁ ሰዎች ያልገባችሁን የመጠየቅ መብት አላችሁ ማለት ነው። እና ደውላችሁ ስልኬም አለ ኢሜልም አለኝ፣ እዚያ ላይ ማነጋገር ትችላላችሁ ያልገባችሁን ማለት ነው። ገጽ 8 ላይ ያው የገጽ 7 የዞረ ነው፣ ሁለተኛ ያው ታሪክ ማለት ነው። መጨረሻ ላይ አነብላችኋለሁ። በግዕዝ የተጻፈ አለ። አርድእተ ግዕዝ ወአንባብያነ ልሳነ ግዕዝ ባኡ በሰላም። የግዕዝ ተማሪዎች ሆይ፣ የግዕዝ ተማሪዎች፣ የልሳነ ግዕዝ አንባቢዎችና የግዕዝ ተማሪዎች ሆይ፣ ወይም ልሳነ ግዕዝን የምታነቡ የግዕዝ ተማሪዎች ሆይ፣ ባኡ በሰላም ኀበ ጽርሐ ዐውደ ጥናት፣ በሰላም ወደ ዐውደ ጥናት አዳራሽ ግቡ። ከመ ታእምሩ ፈሪሃ እግዚአብሔር ቅድመ ወልሳነ ግዕዝ ድኅረ። በመጀመሪያ እግዚአብሔር መፍራትን ቀጥሎ ደግሞ የግዕዝ ቋንቋን ታውቁ ዘንድ ወደ ዐውደ ጥናት ዘግዕዝ አዳራሽ ግቡ ማለት ነው። እና እነዚህ በጣም ጥሩ ጥሩ አረፍተ ነገራት ናቸው። ለመማሪያ ያዘጋጀኋቸው፣ ለመማሪያ በተለይ ለትምህርት ያቀነባበርኳቸው ናቸው። እና እነዚህ አረፍተ ነገራት በተለየ መልኩ ለመማሪያ ያዘጋጀኋቸው ስለሆኑ በደንብ መከታተል አለባችሁ። በተለይ ትምህርቱን የምትማሩ ሰዎች ልዩ ልዩ የሆኑ አገባቦቹን መከታተል፣ እንዴት ቃላቱ እንደሚቀመጡ። አሁን እነዚህ ጥሩ ጥሩ አባባሎች ናቸው። አርድእተ ግዕዝ ወአንባብያነ ልሳነ ግዕዝ፣ የልሳነ ግዕዝ ወይም የዚህ መጽሐፍ አንባቢዎችና የግዕዝ ተማሪዎች ሆይ፣ ባኡ በሰላም፣ በሰላም ግቡ። ኀበ ጽርሐ ዐውደ ጥናት፣ ጽርሕ ማለት አዳራሽ ማለት ነው። ኀበ ወደ ማለት ነው። ኀበ ጽርሐ ዐውደ ጥናት ማለት ወደ ዐውደ ጥናት አዳራሽ በሰላም ግቡ። ከመ ታእምሩ፣ ከመ እንድታውቁ ወይም ታውቁ ዘንድ፣ ዘንድ ነው። ከመ ታእምሩ፣ ታእምሩ ማለት ታውቁ ዘንድ ማለት ነው። እና ከመ ታእምሩ ታውቁ ዘንድ ፈሪሃ እግዚአብሔር ቅድመ፣ እግዚአብሔርን መፍራት፣ በመጀመሪያ እግዚአብሔርን መፍራት፣ ቀጥሎ ደግሞ የግዕዝን ቋንቋ ታውቁ ዘንድ ወደ ዐውደ ጥናት ዘግዕዝ በሰላም ግቡ ማለት ነው። እና ይህን ወደ አማርኛ ትተረጉማላችሁ ደግሞ ራሳችሁ። ገጽ 9 ላይ ደግሞ ልብ አድርጉ። ከዚያ ገጽ 7 ላይ ስለ አንድ ሰው መጽሐፍ ጽፎ ስለ ራሱ ማንነት የሚያስቀምጠው፣ ማንኛውም የመጽሐፍ ደራሲ ወይም የመጽሐፍ አዘጋጅ የሚያስቀምጠው፣ የሚጽፈው ጽሑፍ ነው እዚያ ላይ ያስቀመጥኩት ማለት ነው፣ ገጽ 7 ላይ። እዚህ ላይ ደግሞ ገጽ 9 ላይ ምን ይላል? መስተአምር፣ መስተአምር ማለት ትውውቅ ማለት ነው። ትውውቅ በአማርኛም አለው እዚያ ላይ።
ትውውቅ ማለት ነው። መስተአምር። አሁን እዚህ ላይ ያስቀመጥኩት በተማሪዎችና በመምህርና በተማሪዎች ወይም በመምህራንና በተማሪዎች መካከል የሚደረግ ትውውቅ እንዴት እንደሚደረግ፣ መጀመሪያ ከሰዎች ጋር ስንገናኝ አስተማሪዎች ከተማሪዎቻቸው ጋር ሲገናኙ ወይም ወደ ክፍል ሲገቡ ወይንም በተለየ ፕሮግራም ራሳቸውን ያስተዋውቃሉ። በተለይ የመጀመሪያ ቀን የትምህርት መጀመሪያ ከሆነ፣ የመጀመሪያው ዓመት ከሆነ ራሳቸውን ያስተዋውቃሉ ማለት ነው። አሁን እንደዚህ አይነት ትውውቅ ነው በገጽ 9 ላይ ያለው። እና በዚህ መጽሐፌ ላይ ይህን ትውውቅ ያደረጉት አንደኛ እያንዳንዱ ሰው ራሱን እንዴት መግለጥ እንዳለበት፣ በግዕዝ ስለ ራሱ እንዴት መናገር እንዳለበት፣ ራሱን እንዴት ማስተዋወቅ እንዳለበት፣ ስሙን፣ እድሜውን፣ አገሩን፣ ቋንቋውን፣ የትምህርት ደረጃውን፣ የሰራውን ስራ፣ የሚያውቀውን ነገር፣ ስንት አይነት ስራ እንደሚሰራ፣ እንደዚህ ራሱን በደንብ አድርጎ ተንትኖ በግዕዝ ቋንቋ እንዴት ያስቀምጣል የሚለውን ለማስረዳት ነው ይህንን ያስቀመጥኩት። እና መስተአምር ይላል፣ ትውውቅ ማለት ነው። ይሄ ትውውቁን በአጭሩ አስቀምጥላችኋለሁ። ማለት ይህን ሁሉ ካነበብኩ ጊዜም አይበቃን። እና የሚለው እኔ ራሴን አስተዋውቃችኋለሁ፣ ስለ ራሴ እነግራችኋለሁ፣ እናንተ ደግሞ ስለ ራሳችሁ ትነግሩኛላችሁ ነው የሚለው በግዕዝ። ስለዚህ በአማርኛም ተተርጉሟል። ላይ በይነ ዚአየ ይላል፣ ከታች በሳጥን ውስጥ አለ። በይነ ዚአየ፣ አሁን እዚህ ላይ ስሜ ማን እንደሆነ፣ የአባቴ ስም ማን እንደሆነ፣ የአያቴ ስም ማን እንደሆነ፣ ምን አይነት ስራ እንደምሰራ፣ ምን አይነት ሙያ እንዳለኝ፣ ምን አይነት ስራ እንደምሰራ፣ በአሁኑ ወቅት ምን አይነት ስራ እንደምሰራ፣ ምን አይነት መጽሐፍ እንደጻፍኩ፣ የመጽሐፍቶች ስማቸው ራሱ ማን እንደሆነ። ለምሳሌ ስምን መግለጽ ስንፈልግ የእከሌ እከሌ ስሙ፣ የእሱ ስም እከሌ ይባላል፣ የዚህ ስም እከሌ ይባላል፣ የልጄ ስም እከሌ ይባላል፣ የሚስቴ ስም እከሌ ይባላል፣ የመጽሐፌ ስም እከሌ ይባላል። እንደዚህ አይነት ራሱ አገባቡን ማወቅ እንድንችል በዚህ አይነት ፍልስፍና ነው ያስቀመጥኩት። እና ስንት አይነት ቋንቋ እንደምናገር፣ ስንት መጽሐፍት እንዳሉኝ፣ እያንዳንዱ መጽሐፍ ስሙ ምን እንደሚባል፣ በውስጡም ስለምን እንደሚናገር ያስተዋውቃል ማለት ነው፣ ስለ እኔ በሚለው ውስጥ። አሁን እናንተም በዚህ አይነት መልኩ እንድትነግሩኝ እፈልጋለሁ ይላል። እና እንደ ቤት ስራ ሆኖ ከታች ለምሳሌ ምን ይላል? ስምየ ይትበሃል መላኩ ወአነ ውእቱ ጸሐፌ መጻሕፍት ወሰባኬ ወንጌል። ስሜ መላኩ ይባላል፣ የመጻሕፍት አዘጋጅ ወይም ጸሐፊና የወንጌል ሰባኪ ነኝ ይላል። እታች አሁን ለተማሪዎች ማነቃቂያ ነው። እኔ እከሌ እባላለሁ፣ እንደዚህ አይነት ሰው ነኝ፣ እናንተስ እነማን ናችሁ ለማለት ነው። አሁን በግዕዝ እንዲጽፉ ነው። ቀጥሎ መኑ አንተ ወምንት ግብርከ፣ አንተስ ማነህ? ስራህስ ምንድን ነው? መነ አንቲ፣ መነ አንቲ፣ መነ አንቲ ወምንት ግብርኪ። ይሄ ደግሞ ለሴት፣ አንቺ ማነሽ? ስራሽስ ምንድን ነው? እለ መኑ አንትሙ ወምንት ግብረክሙ፣ እለ መኑ አንትሙ ወምንት ግብርክሙ፣ እናንተስ እነማን ናችሁ? ለብዙዎች፣ ስራችሁስ ምንድን ነው? አሁን እነዚህን መልስ እንድትሰጡ ነው። ስማችሁን፣ ሙያችሁንና ስራችሁን በግዕዝ ጻፉ ይላል። አሁን እዚህ ውስጥ እያያችሁ መገልበጥ ሳይሆን መንገዱን በዚያ ትወስዳላችሁ ማለት ነው። አሁን በስተ ቀኝ በኩል ደግሞ ሰንጠረዥ አለ፣ ታያላችሁ። አሁን ይሄ ፎርም ነው። ይቅርታ። ይሄ ደግሞ የሚያሳየው እንግዲህ በተለይ በውጭ ዓለም ያላችሁ ሰዎች፣ አሁን በሀገራችንም እንደዚያ ይመስለኛል፣ ስራ ለመቀጠር ወደ አንድ መስሪያ ቤት ስንሄድ ፎርም መሙላት አለብን። ስለዚህ ፎርም ስማችንን፣ የተወለድንበትን ቀን፣ ዓመተ ምሕረት፣ ወር፣ የተወለድንበትን አገር፣ እውቀታችን ምን እንደሆነ፣ የስራ ልምድ እንዳለን፣ ይህን ይህን የመሰለ አንዳንድ ቦታ እምነታችንም ይጠየቃል። ጥቁር፣ ነጭ፣ ፈረንጅ ምን አይነት ሰዎች እንደሆን ይጠየቃል። ጾታችን ይጠየቃል። ስለዚህ በግዕዝ ቋንቋ እንደዚህ አይነት ፎርሞችን እንዴት መሙላት እንደምንችል በግዕዝ የተዘጋጀ ነው። ስለዚህ ያው መማሪያ ነው ማለት ነው። ተማሪዎች ይህን ትሞላላችሁ እና እዚህ ላይ አማርኛ ነው የሚመስለው። እንደነገርኳችሁ የግዕዝ ቋንቋ በደንብ ከተከታተልንና የአነባበብ ስልቱን አነጋገሩንና ሲያያዝ ሲናበብ ሐረግ ሲሆን እንዴት እንደሆነ የአማርኛና የግዕዝ ልዩነት ካወቅን የግዕዝ ቋንቋ አይከብደንም። ስለዚህ አሁን ይሄ ፎርሙን ስታዩ አማርኛ ነው የሚመስላችሁ አልፎ አልፎ ያለው ቃል እና በአንደኛው ይሄኛው በስተግራ ያለው ለማንኛውም የሚሆን ነው። ለማንኛውም የሚሆን ነው። ምን ማለት ነው? Common ጥያቄ ነው። Common ማለት የጋራ የወል ጥያቄ። Common ማለት ወል ማለት ነው። የወል ማለት ነው። እና ለማንኛውም የሚሆን ለምሳሌ አጠያየቁን ልንገራችሁ። ስም ካልኩ ሴቷም ወንዷንም ሴቷንም ብዙዎቹንም ለአንድም ለብዙም ሁሉንም ነው የሚያጠቃልለው ስም ይላል። አሁን ፎርሙ ስም ካለ እኔም ስሜን አስገባለሁ፣ ሴቷም ታስገባለች፣ ሌላውም ያስገባል። ስምህ ካለ ግን ስምህ ካለ ለወንድ ነው። በተለይ በግዕዝ፣ በሌሎች ቋንቋዎች ለምሳሌ በእንግሊዝኛ ወንድና ሴት አይለይም አንቀጹ። ስለዚህ ስምህ ካለ በግዕዝ አንድ ወንድ ነው ተጠያቂው። ስምሽ ካለ አንዲት ሴት ናት። ስማችሁ ካለ በአማርኛ ብዙዎቹ ወንዶችም ብዙዎቹ ሴቶችም ስማችሁ ሊባሉ ይችላሉ። በግዕዝ ግን ስምክን ይባላል ለሴት፣ ለወንዶች ደግሞ ስምክሙ ይባላል እና የተለያየ ነው። እና ይሄ ፎርሙ የተዘጋጀው የመጀመሪያው ሰንጠረዥ የጋራ ነው። ማንኛውም የሚሞላው ጾታ፣ ብዛት ያልተለየበት የጋራ common ጥያቄ ነው። በስተቀኝ በኩል ያለው ግን ለአንዲት ሴትና ለአንድ ወንድ ብቻ የተዘጋጀ ነው። ስምከ ወይም ስምኪ ይላል እና በዚህ አይነት መልኩ በሁለቱም ማወቅ እንድትችሉ ነው። ስለዚህ ይህንን ፎርም ትሞላላችሁ። ልምምድ አሁን መጽሐፉን ይዛችሁ ዝም ብላችሁ ብታስቀምጡት ትርጉም የለውም። መጽሐፉን ይዛችሁ ከመጀመሪያ ጀምራችሁ እያነበባችሁ እያንዳንዷን ጥያቄ እንደነገርኳችሁ በእያንዳንዱ ርዕስ ላይ፣ ርዕስ ሳይሆን በእያንዳንዱ ንዑስ ርዕስ ላይ፣ በእያንዳንዱ ገጽ ላይም ሊሆን ይችላል። መልመጃዎች አሉ፣ ጥያቄዎች አሉ፣ ባጭር ባጭሩ። ስለዚህ እነዚያን ሁሉ እየሰራችሁ ነው የምትሄዱት። አሁን የዚህ መጽሐፍ ማብራሪያ፣ አሁን የዚህ የዛሬው ማብራሪያ ዋናው መሰረቱ ይሄ ነው። አንደኛ መጽሐፉን የገዙ ሰዎች መጠቀም እንዲችሉ እንዴት እንደሚጠቀሙ የአነባበቡንና የአጠቃቀሙን ስርዓት እንድነግራችሁ ነው። ግልጽ እንዲሆንላችሁ እንዲቀላችሁ ነው። አንዳንድ ደግሞ ስህተቶች ካሉ፣ የታይፕ ስህተቶች ካሉ እነዚያንም እንድነግራችሁ ነው። ስለዚህ በደንብ ተከታተሉ። ይህንን ፎርም ትሞላላችሁ፣ ልምምድ እያደረጋችሁ ነው ማለት ነው። እሺ፣ ወደ ገጽ 10 እናልፋለን። ገጽ 10 ምክንያተ ተጽሕፎቱ ይላል። ምክንያተ ተጽሕፎቱ ማለት የመጻፉ ምክንያት ማለት ነው። የዚህ መጽሐፍ መጻፍ ምክንያት ወይም እኔ መጽሐፉን የመጻፌ ምክንያቱ ምንድን ነው ነው መጽሐፉን ለመጻፍ እና መጽሐፉን ለመጻፍ ያነሳሳኝ ነገር ምን እንደሆነ እዚህ ላይ ይገልጻል። ታነቡታላችሁ። ገጽ 11 ላይ ምን ይላል?
ገጽ 11 ላይ ሁሉንም ከጠቀስኩ በኋላ ከመጽሐፉ አዘጋጅ ይላል። ቀጥሎ ምን ይላል? ጥያቄዎች አሉ። አእመርክሙኑ ምክንያትየ፣ ምክንያቴን አወቃችሁ ወይ? እዚያ ታነቡና በግዕዝም በአማርኛም አለው። መጽሐፉን እንድጽፍ ያስገደደኝን ምክንያት ጠቅሻለሁ። ስለዚህ ምክንያቱን አወቃችሁን? ምክንያቴን ተረዳችሁን ነው የሚለው። ቀጥሎ አነ ብየ ምክንያት ለዘእገብር ኩሉ፣ አነ ብየ ምክንያት ለዘእገብር ኩሉ፣ እኔ ለማደርገው ነገር ሁሉ ምክንያት አለኝ። እናንተስ ምክንያት አላችሁ? ለግዕዝ ቋንቋ ብቻ ላይሆን ይችላል። ለማንኛውም ነገር ለምናደርገው ሁሉ ምክንያት ሊኖረን ይገባል። እና እኔ ለማደርገው ነገር ሁሉ ምክንያት አለኝ፣ እናንተስ ምክንያት አላችሁ ወይ ነው የሚለው። አነ ነበብኩክሙ ምክንያተ ጽሒፎትየ፣ አነ ነበብኩክሙ ምክንያተ ጽሒፎትየ ለዝንቱ መጽሐፍ፣ እኔ ይህንን መጽሐፍ የጻፍኩበትን ምክንያት ነገርኳችሁ። ምንት ውእቱ ምክንያተ ዚአክሙ ከመ ትትሜሃሩ ልሳነ ግዕዝ፣ እኔ ይህንን መጽሐፍ የጻፍኩበትን ምክንያት ነገርኳችሁ፣ እናንተስ የግዕዝን ቋንቋ ለመማር ምክንያታችሁ ምንድን ነው ነው የሚለው። ምክንያታችሁ ምንድን ነው? ስለዚህ ምክንያታችንን እንናገራለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
ስለዚህ የእናንተን ምክንያት ተናገሩ ነው የሚለው። ብክሙኑ ምክንያት አው አልብክሙ፣ ምክንያት አላችሁ ወይንስ የላችሁም? አሁን እናንተ እዚህ ላይ ማየት ያለባችሁ ምንድን ነው? ልክ የቃላቱን አቀማመጥ ነው። እንዴት እንደምንጠይቅ፣ እንዴት እንደምንመልስ፣ አገባቦቹ እንዴት እንደተቀመጡ፣ ቃላቱ እንዴት እንደተያያዙ እንድታውቁ ነው። የልምምድም ዓላማው ያ ነው። እመ ብክሙ ምክንያት ለኩሉ ዘትገብሩ ንግሩኒ ወይም ንግሩ መምህራንክሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
ምክንያት ካላችሁ ለምታደርጉት ነገር ሁሉ ምክንያት ካላችሁ ምክንያታችሁን ለአስተማሪዎቻችሁ ንገሩ ማለት ነው። ከዚህ በላይ ላሉት አረፍተ ነገራትና ጥያቄዎች የሚከተሉትን በግዕዝ ይጻፉ። ከዚያ በኋላ በአማርኛ ከዚህ በላይ የተጠቀሱትን መሰረት በማድረግ ከዚህ በታች ያሉትን ወደ ግዕዝ ቀይሩ ነው የሚለው። ስለዚህ ወደ ግዕዝ ትቀይራላችሁ ማለት ነው። ገጽ 12 ላይ ያለው መጋቢ ሐዲስ እሸቱ አለማየሁ የትርጓሜ መጻሕፍትና የቅኔ መምህር ናቸው። እንደምታውቁት ብዙ ጊዜ interview አድርጌያቸዋለሁ በአውደ ጥናት ዘግዕዝ በኩል እና መጽሐፉን አይተው ስለ መጽሐፉ የሰጡት አስተያየትና በተለይ ስለ አውደ ጥናት ዘግዕዝ የትምህርት አሰጣጥ ዘዴ የተናገሩት ነው የተቀመጠው በገጽ 12 ላይ። ከዚያ ከሳቸው ንግግር ቀጥሎ ስለ እሳቸው ማን ናቸው፣ ስለ እሳቸው ምን ታውቃላችሁ፣ እሳቸው ደግሞ ምን እንዳሉ በግዕዝ ቋንቋ ጥያቄ አለ። ያን ደግሞ ትመልሳላችሁ። ይህ ሁሉ እንግዲህ ዋናው ዓላማው ቋንቋውን እንዴት መጠቀም እንደምንችል እንዲረዳን ነው። ልምምድ ነው ማለት ነው። በሌላ አባባል ገጽ 13 ላይ መልእክተ ጸሐፊ ዝንቱ መጽሐፍ ይላል። የጸሐፊው መልእክት ነው። እንግዲህ ይቅርታ፣ እያንዳንዱ መጽሐፍ አዘጋጅ የመልእክት ክፍል አለው። መጽሐፉን የሚያነቡ ሰዎች እንዴት እንደሚያነቡለት፣ እንዴት ቢያነቡለት ደስ እንደሚለው፣ ስለ መጽሐፉ ደግሞ ማስተላለፍ የሚፈልገው የተለየ ነገር ካለ በመልእክት ስር ያስቀምጣል ማለት ነው። እና ይሄ መልእክት በሚለው ስር መልእክት አላችሁ ወይ? እናንተስ መልእክት ካላችሁ ተናገሩ ይላል። ለሴት፣ ለወንድ፣ ለብዙ ሰዎች እንዴት መጠየቅ እንደምንችል፣ ለምሳሌ መልእክት አለ ወይ ስል ብከኑ መልእክት፣ ብኪኑ እያልን ለሴትም ለወንድም እንጠይቃለን ማለት ነው። ልክ ለወንድም ለሴትም ለብዙም እንዴት መጠየቅ እንዳለብን ያስረዳናል ማለት ነው። ቀጥሎ ትርጓሜ ቃላት ይላል። የቃላት ትርጉም ማለት ነው። የቃላት ትርጉም እንደ መዝገበ ቃላት ማለት ነው ተቀምጧል። የቃላቱ እዚህ በላይ የተጠቀምንባቸውን ቃላት ትርጉማቸውን ደግሞ በተናጠል አስቀምጬላችኋለሁ ማለት ነው። ትርጉማቸውን ማወቅ ነው፣ ማየት ነው። ብዙ ጊዜ ግን ዝም ብሎ ቃላትን ቀጥታ ትርጉሙን እያነበቡ መሄድ እንደ dictionary ብዙ አይረዳም። በአረፍተ ነገር ስናነበው ነው የሚገባን። በአረፍተ ነገር ውስጥ ገብቶ ጥቅሙንም የምንረዳው በዚያ ላይ ነው። ለወደፊቱ እናያለን። አንድ ቃል በተለያየ ቦታ የተለያየ ትርጉም ነው ያለው። ይሄ ነው አሁን ስለ ቋንቋ ማወቅ ትልቁ ነገር ሊረዳን የሚችለው። በተለይ አሁን ለመጽሐፍ ቅዱስ በጣም ነው የሚረዳን የግዕዝ ትምህርት። ምክንያቱም በመጽሐፍ ቅዱስ ብዙ ሰዎች የሚከራከሩባቸው፣ የሚጣሉባቸው፣ የሃይማኖት መከፋፈል ጭምር የሚደርሰው የቋንቋን ዘይቤ ካለማወቅም ጭምር ነው። አንዳንድ ያው መቼም እያወቁም የሚያጠፉ አሉ በተለያየ መንገድ። እና ለምሳሌ እዚሁ ላይ አንድ ባጭሩ መግለጽ የምፈልገው ለምሳሌ ባረከ ማለት የታወቀ ግስ ነው። ባረከ ባረከ ማለት አመሰገነ፣ መረቀ ማለት ነው። ቡራኬ የሚወጣው ከዚህ ነው። በረከት የሚወጣው ከዚህ ነው። ቡሩክ የሚወጣው ከዚህ ነው። ለምሳሌ በረከት የሰው ስም ነው። ቡሩክ የሰው ስም ነው። ቡርክት ለሴት። የሁሉም የሚወጣው ባረከ፣ ባረከ፣ አመሰገነ፣ መረቀ ከሚለው ነው። ስለዚህ ባረከ አመሰገነ ይሆናል። ባረከ መረቀ ይሆናል። ግድ የለም መረቀና አመሰገነ ተቀራራቢ ናቸው። ከዚህ የወጣ ፍጹም ከነዚህ ትርጉም የወጣ ሌላ ደግሞ ትርጉም አለው። ባረከ ረገመ ይሆናል። በተቃራኒው ረገመ ይሆናል ባረከ። እና አንድ ሰው አይ ባረከ መረቀ ነው አመሰገነ ነው ከዚህ ውጭ ሊሆን አይችልም ካለ ይሄ የቋንቋ እጥረት ነው። አሁን በግዕዝ ቋንቋ ለእያንዳንዱ ትምህርት ማስረጃ አለ። ለምሳሌ ባረከ ሲል፣ ባረከ መረቀ ሲል የት ላይ ተጽፎ ይገኛል? ባረከ አመሰገነ ሲል የት ላይ ተጽፎ ይገኛል? ባረከ ረገመ ሲል የት ላይ ተጽፎ ይገኛል? በማለት ሊቃውንቱ በደንብ አድርገው እስከ ጥቅሱ አስቀምጠውታል። ለምሳሌ ባረከ ረገመ የሚለው በመጽሐፈ ኢዮብ ላይ ይገኛል። ኢዮብ የተወለደበትን ቀን ረገመ የሚለው በግዕዝ ወባረከ ኢዮብ ዕለተ ልደቱ ይላል። ሕመም ስለጸናበት ጓደኞቹ ሚስቱም በጣም የተለያየ ተስፋ የሚያስቆርጥ ምክር ስለሰጡትና ስላዘነ የተወለደበትን ቀን ረገመ ይላል። እና አሁን የተጠቀመው ባረከን ነው። አሁን ይሄ ተመልከቱ፣ ቋንቋን በአንድ ነገር ብቻ መተርጎም አንችልም። ለምሳሌ ብዙዎቹን ስንት ሃይማኖት የተከፋፈለበት ብዙ በየጊዜው የምንጨቃጨቅበት፣ ለምሳሌ ማለደ የሚለው ቃል በመጽሐፍ ቅዱስ በተለያየ ቦታ የተለያየ ትርጉም አለው። ይህም በጥቅስ በማስረጃ በማስረጃ አለ ተቀምጧል። እና አንድን ቃል ብቻ አንድ አይነት ትርጉም መስጠት አይቻልም። የቋንቋ ዘይቤ አይደለም፣ የቋንቋ ባህል አይደለም። እና ብቻ ችግሩ ምንድን ነው? በተለያዩ መጻሕፍት የተለያዩ ይዘቶችን ማወቅና አለማወቅ ነው ልዩነቱ። እሺ፣ እንግዲህ ርዕስ እንዳንለቅ ምዕራፍ ማነው ገጽ 14 ላይ ምን ይላል? ያው መልመጃ ነው። ገጽ 14 ላይ መልመጃ አለ። እምነ አስተጋባኢ ይላል። ካዘጋጁ ማለት ነው። ካዘጋጁ፣ ከመጽሐፉ አዘጋጅ። እንግዲህ እያንዳንዱን አላነብላችሁም። ልምምድ አለው። ልምምድ አለ። አንዳንድ አንኳር ታሪኮች አሉ እዚያ ላይ በግዕዝ ተጽፈዋል። በአማርኛም አሉ። ስለ ግዕዝ ቋንቋ ልዩ የሆኑ ታሪኮች ማለት ነው። እና አንድ ግን ሳላነበው የማላልፈው ነገር አለ እዚህ። መልመጃ 6 ነው። ምልማድ 6ቱ። ምልማድ ማለት መልመጃ ማለት ነው። ያው ጠጋ ያለ ነው እና ምን ይላል? ባዕዳን የአምሩ ህየንተ ታሪከ ልሳነ ግዕዝ ወይትሜሃርዎ ወይሜህርዎ ለሕዝበ ዚአሆሙ። ባዕዳን ማለት የውጭ ሰዎች ማለት ነው። የውጭ ሰዎች ስለ ግዕዝ ቋንቋ ያውቃሉ፣ ይማሩታል፣ ያስተምሩታልም። ወአንተ ከመ ዋሕድ ኢትዮጵያዊ ይደልወከ ታእምር ልሳነ ግዕዝ ወትምህሮ ለደቂቅከ። አንተ እንደ አንድ ኢትዮጵያዊ፣ አንተም እንደ አንድ ኢትዮጵያዊ የግዕዝን ቋንቋ ልትማረውና ልታውቀው ለልጆችህም ልታስተምረው ይገባሃል። ይሄ ማለት የውጭ ሰዎች ስለዚህ ስለ ቋንቋ ሲያውቁ፣ ሲማሩ፣ ሲያስተምሩት አንተም እንደ አንድ ኢትዮጵያዊ ኢትዮጵያዊ ቋንቋህን ልታውቅ ለልጆችም ልታስተምር ይገባሃል ነው የሚለው። ልድገምላችሁ። ወአንተ ከመ ዋሕድ ኢትዮጵያዊ ይደልወከ ታእምር ልሳነ ግዕዝ ወትምህሮ ለደቂቅከ። ወአንትሙ ከመ ኢትዮጵያውያን። አሁን ከላይ ለአንድ ወንድ ነው የተናገርኩት። ቀጥሎ ያለው ለብዙ ወንዶች ነው። ይህ አሁን የተለየው ምንድን ነው? ለአንድና ለብዙ ነው። ደግሜ የጻፍኩበት ምክንያት ታሪኩን ለመደጋገም ሳይሆን ለአንድ ወንድ እንዴት መናገር እንደምንችል፣ ለብዙ ሰዎች ለብዙ ወንዶች እንዴት እንደምንለው የቋንቋውን ሂደት የግሱን ወይም የቨርቡን አጠቃቀም እንድታውቁ ነው። የቨርቡን፣ የሰብጀክቱን፣ የአድጀክቲቡን፣ የአድቨርቡን አቀማመጥ እንድታውቁ ነው። ወአንትሙ ከመ ኢትዮጵያውያን ይደልወክሙ ታእምሩ ልሳነ ግዕዝ። ወአንትን እዚህ ደግሞ ለሴቶች፣ ወአንትሙ ለብዙ ወንዶች ነው። ወአንትሙ ለብዙ ወንዶች ነው። ወአንትን ደግሞ ለብዙ ሴቶች ነው። ወአንትሙ ይነሳል፣ ወአንተ ይነሳል፣ ወአንትን ግን አይነሳም። ወአንትን አይባልም። ወአንቲ ይባላል አንዲት ሴት። ወአንትን ከመ ኢትዮጵያውያት ይደልወክን ታእምራ ልሳነ ግዕዝ። ታእምራ የሚለው ይነሳል ይላል። አሁን እነዚህ ሁሉ በጣም ወሳኝና የተለዩ አረፍተ ነገራት ናቸው። በጣም ተመርጠው የተዘጋጁ ናቸው እና እነዚህን በደንብ አድርገን እየሰራን እንሄዳለን ማለት ነው። ገጽ 15 ላይ ሙባእ ሙባእ ይላል። ሙባእ ማለት መግቢያ ማለት ነው። ገጽ 15 መግቢያ ነው። ሙባእ ማለት መግቢያ ማለት ነው። የግዕዝ ቋንቋና ጥቅሙ ይላል። ስለዚህ እስካሁን ያየናቸው መግቢያ ማነው፣ መግለጫ፣ ትውውቅ፣ ምስጋና፣ መታሰቢያ፣ አስተያየት እነዚህ ናቸው እስካሁን ያየናቸው። አሁን መግቢያው ስለ ግዕዝ ቋንቋ፣ ትምህርቱ የግዕዝ ቋንቋ ስለሆነ ስለ ግዕዝ ቋንቋ ጠቅለል ያለ መግቢያ ይናገራል ማለት ነው። ይሄ ማለት መግቢያው ስለ ግዕዝ ቋንቋ የግዕዝ ቋንቋ ምን ማለት ነው? ስያሜው ምን ማለት ነው? ምን ተብሎ ይጠራል? የግዕዝ ቋንቋ የነበረበት ጊዜ መቼ ነው? የግዕዝ ቋንቋ እንዴት ነው የሚጠቅመው? ለምሳሌ ከውጭው ዓለም ጋር የተያያዘውን ታሪክ እንደ መጽሐፈ ኩፋሌ፣ እንደ መጽሐፈ ሄኖክ በግዕዝ ቋንቋ እንደተጻፉ፣ በግዕዝ ቋንቋ በስነ ምድር ተመራማሪዎች ተቆፍረው እንደተገኙ፣ መቼ እንደተገኙ ያስረዳል። እንደገና የግዕዝ ቋንቋ ለሃይማኖት ትምህርት፣ ለምሳሌ ለመጽሐፍ ቅዱስ ታሪክና ትምህርት እንዴት እንደሚጠቅመን፣ በስጋዊው ዓለም ደግሞ ለስነ ጽሁፍ፣ ለጋዜጠኛነት፣ ለሕግ ትምህርት፣ ለፍርድ ቤቶች፣ ለተለያየ ለመሳሰሉት ሁሉ፣ ለጋዜጠኞች፣ ለተዋንያን፣ ለምሳሌ ድራማ ለሚሰሩ ሰዎች፣ ለነዚህ ሁሉ የግዕዝ ቋንቋ ምን አይነት አስተዋጽኦ እንዳለው፣ እንደገና ደግሞ ለእንግሊዘኛ ትምህርት ምን አይነት አስተዋጽኦ እንዳለው ስለ ግዕዝ ጥቅምና አጠቃቀም ታሪካዊ አመጣጥ ባጭሩ ያስረዳል። እዚህ ላይ አሁን ባጭር ባጭሩ እነግራችኋለሁ። መጀመሪያ ላይ በጣም important የሆነ ነገር አለ። አንድ ተማሪ፣ ማነው፣ አንድ መምህር ለማስተማር ወደ ክፍሉ፣ ወደ ማስተማሪያ ክፍሉ ሲገባ ምን ማለት እንዳለበት በግዕዝ ቋንቋ ማለት ነው። በግዕዝ ቋንቋ ምን ማለት እንዳለበት፣ ማለት እንዴት በግዕዝ ቋንቋ እንደሚናገር። በአማርኛ እንግዲህ ወደ ክፍል ሲገባ "ሰላም እንደምን አደራችሁ ተማሪዎች" ይላል። ከዚያ የሚያስተምረውን የትምህርት አይነት ይናገራል። አንዳንድ ስርዓታትን ይነግራቸዋል። መከታተል እንዳለባቸው፣ ስልካቸውን እንዲያጠፉ፣ እርስ በርሳቸው እንዳይነጋገሩ፣ በስነ ስርዓት እንዲያዳምጡ ይነግራቸዋል። አሁን ይህንን በግዕዝ እንዴት በአጭሩ መናገር አለበት ተማሪ፣ ማነው አስተማሪ ወደ ትምህርት ክፍሉ ሲገባ ተማሪዎቹን እንዴት ነው ሰላም የሚላቸው፣ እነሱስ እንዴት ነው የሚመልሱት የሚለውን ነው። ስለዚህ ሰላም ለክሙ አርድእተ ልሳነ ግዕዝ። አሁን ልብ አድርጉ፣ ማንበብና ስናነበውና ስንናገረው የተለየ መሆን አለበት። ለዚህም ነው አንድ ሰው ጽፎ ሲያስተምር ወይም እያነበበ ሲያስተምርና ዝም ብሎ ሲያስተምር የተለየ መስህብ ነው ያለው። አንድ ሰው ሲናገር እና ሲያነብ እኩል አይደለም አድማጩን የሚስበው። ስናነብ ብዙ አንስብም። የምናነበው ለትምህርት ያን አነባበቡን፣ አጣጣሉን፣ አወዳደቁን፣ አነሳሱን ለማስረዳት ካልሆነ በስተቀር እንደ ንግግር መጠቀም አለብን። ስለዚህ ሰላም ለክሙ አርድእተ ልሳነ ግዕዝ፣ ይህ አሁን ማንበብ ነው። አነበብኩት እንጂ እያነጋገርኳችሁ አይደለም። ግን ስገባ ወደ ክፍል ሰላም ለክሙ አርድእተ ልሳነ ግዕዝ፣ ሰላም ለክሙ አርድእት ማለት አለብኝ። ሰላም ለክሙ እያነሳው እየጣለው ሳይሆን ችግር የለም። ምንድን ነው አነጋገርና የስነ ጽሁፍ አነጋገርና የቃል አነጋገር የተለየ ነው። ስለዚህ በምንግባባ ጊዜ የምናነብ መምሰል የለብንም። አሁን አንዳንድ የድራማ ሰዎች ጥሩ actor ወይም actress የሚባሉት ወይም ተዋናይ፣ ተዋናያን፣ ተዋናይ፣ ተዋናይ ማለት ለወንድ ነው። ተዋናይት ለሴት ነው። እና actor ወይም actress ወይም ተጫዋች፣ ድራማ ሰሪ ማለት ነው። እና አንዳንዶቹ ስታዩዋቸው ልክ እንደሚያነቡ ነው የምታዩዋቸው። ሸምደው ይዘው ያነባሉ። አሁን እነሱ አይስቡም፣ የሚያነቡ ነው የሚመስሉት። አንዳንዶቹ ግን ሸምደው ይዘውት ግን ሲናገሩ ልክ normal እንደዚሁ የሚነጋገሩ ነው የሚመስሉት። አሁን ያ በደንብ እንዲስብ ያደርገዋል። ስለዚህ በዚህ አይነት መልኩ ነው ይሄ መቅረብ ያለበት። ስለዚህ ወደ ክፍል ስንገባ ሰላም ለክሙ አርድእት እንላለን እና እንቋዕ እንቋዕ አብጽሐክሙ እግዚአብሔር ለዛቲ ዕለት፣ እንቋዕ አብጽሐክሙ እግዚአብሔር ለዛቲ ዕለት። አሁን ይሄ ስናነበው ነው። እንቋዕ አብጽሐክሙ እግዚአብሔር ለዛቲ ዕለት፣ እግዚአብሔር ለዚች ዕለት እንኳን አደረሳችሁ። ስምዑ ወአጽምዑ በአእምሮ፣ ይቅርታ፣ ስምዑ ወአጽምዑ በአርምሞ ልሳን። አሁን ስናነበው ቤተ ክርስቲያን አሁን ስናነብ መጽሐፍ ይዘን ስናነብ ልክ በንባብ ስልት ነው የምናነበው። ስምዑ ወአጽምዑ በአእምሮ ልሳን። እዚያ ግን ስንነጋገር ሰላም ለክሙ አርድእት እንቋዕ አብጽሐክሙ እግዚአብሔር ለዛቲ ዕለት፣ ስምዑ ወአጽምዑ በልሳነ፣ ይቅርታ፣ ስምዑ ወአጽምዑ በአርምሞ ልሳን፣ በዝምታ አዳምጡ ስሙም ማለት ነው። ጠይቁ ወአውስኡ፣ ጠይቁ ወአውስኡ፣ ጠይቁ ወአውስኡ፣ ጠይቁ መልስም ስጡ ማለት ነው። ስለዚህ ወደ ክፍል ስንገባ ሰላም ለክሙ አርድእት እንቋዕ አብጽሐክሙ እግዚአብሔር ለዛቲ ዕለት ዮም እምህረክሙ በይነ ልሳነ ግዕዝ ጠይቁ ወአውስኡ ስምዑ ወአጽምዑ በአርምሞ ልሳን ማለት አለብን። በዚህ አይነት መልኩና አስተማሪው ወደ ክፍል ሲገባ እንዴት እንደሚናገር ነው የሚያስረዳው። እና ብዙ ነገር አለው በውስጡ። በተለይ ልጆች ያሉን ሰዎች ልጆቻችን ጋር ማታ ስንቀመጥ በረፍት ጊዜያችን ሰላም እንደምን አለሽ፣ እንደምን አላችሁ፣ ያንን ዕቃ አምጣልኝ፣ እራት እንብላ፣ ውሃ አምጣልኝ፣ እንጀራ ብላ፣ ራበህ ወይ ጠማህ ወይ፣ እንደዚህ ነገር ልጄ፣ ባለቤቴ፣ ወዳጄ፣ እህቴ፣ እነዚህ ትንንሽ የመግባባት አነጋገሮች ሁሉ በውስጡ አሉበት። ልምምድ እንድታደርጉ በየገጹ በዚህ አይነት መልኩ ተቀምጧል እና ደግሞ በርዕስ በርዕስ ነው የተከፈለው። ለምሳሌ የዝምድና ቃላት አሉ። ምንድነው በቤተ ክርስቲያን የሚነገሩ ቃላት አሉ። በቃ በዚህ አይነት መልኩ ተከፋፍለው ነው የተቀመጡት እና እዚህ ላይ አሁን የሚናገረው ስለ መምህራንና ተማሪዎች በመጀመሪያ ሲገናኙ እንዴት ሰላምታ እንደሚለዋወጡ፣ ከዚያ ደግሞ አስተማሪው እንዴት አድርጎ ትዕዛዝ እንደሚሰጣቸው፣ ትምህርቱን መከታተል እንዴት መከታተል እንዳለባቸው በግዕዝ ቋንቋ ሲያስረዳ ማለት ነው። እና ቀጥሎ ያለው በአጭሩ እንደነገርኳችሁ ስለ ግዕዝ ቋንቋ ጥቅም ነው። የግዕዝ ስያሜዎች ይላል። አስማተ ግዕዝ ማለት እንችላለን። አስማተ ልሳነ ግዕዝ ማለት እንችላለን። ልብ አድርጉ። ስም ማለት መጠሪያ ማለት ነው። ስም መጠሪያ ማለት ነው። በአማርኛም ስም ነው፣ በግዕዝም ስም ነው። ቃሉ የግዕዝ ነው፣ ግን በአማርኛም እንጠቀምበታለን። ስም ስም ነው። ልብ አድርጉ እዚህ ላይ አሁን ወደ ብዙ ሲቀየር አማርኛና ግዕዝ ይለያያሉ። እዚህ ላይ ስም የሚለውን ስናበዛው ስሞች ለማለት አስማት ይሆናል። አስማት ማለት ስሞች ማለት ነው። ብዙ ጊዜ ሰዎች አስማት የሚለውን በተለምዶ ሌላ ይዘት ሰጥተውታል፣ ሌላ ትርጉም ተሰጥቶታል። እና ብዙዎቹ የሚያውቁት አስማት መተት ብለው ነው የሚያውቁት። መተት ማለት የጥንቆላ ስራ ምናምን፣ አስማት ይቆጥራል ምናምን ይላል ይባላል። አስማት ማለት ግን ስሞች ማለት ነው። አስማቲሆሙ ለሕዝበ እስራኤል የሚል አለ በብሉይ ኪዳን፣ እዚህ ላይ ተጠቅሷል። በነገራችን ላይ እዚህ ላይ በጣም ቁልፍ የሆኑ ነገሮች ለምሳሌ እንደዚህ አስማት መተት ሳይሆን ስም ነው የሚለው ማስረጃውን ከመጽሐፍ ቅዱስ ጠቅሶ አስቀምጧል መጽሐፉ እና በዚያ ላይም አለ። ሩቅ ቦታ መሄድ አያስፈልጋችሁም። እና አስማተ ልሳነ ግዕዝ፣ ግዕዝ የተለያየ የግዕዝ ቋንቋ ማለት ነው። የተለያየ ስያሜዎች አሉት። ለምሳሌ ነፃነት ማለት ነው ግዕዝ ማለት። መጽሔት አእምሮ ተብሎ ይጠራል። መጽሔት ማለት መስታወት ማለት ነው፣ ፊታችንን የምናይበት። አእምሮ ማለት እውቀት ማለት ነው። ስለዚህ የእውቀት ማሳያ ወይም እውቀትን የምናይበት ማለት ነው። ግዕዝ ካለው ይዘትና ብርሃንነቱን መሰረት አድርጎ፣ በነገራችን ላይ የግዕዝ ቋንቋ መማር ለማንኛውም ትምህርት በር ከፋች ነው። የእግዚአብሔር ቋንቋም ስለሆነ ይመስለኛል እንዲሁ በቋንቋነቱ ብቻ ሳይሆን የግዕዝን ቋንቋ ለመማር ብርሃንን ነው የሚሰጠው፣ የእውቀት በር ነው። ሌላው ሁሉ ቀላል ሆኖ ነው የሚታየው። የግዕዝን ቋንቋ ስናጠናና ስናውቅ ማንኛውም ትምህርት የሚከብደን አይመስለንም። እና ምንድን ነው መጽሔት አእምሮ ብለውታል ሊቃውንቱ። መጽሔት ማለት መስታወት ነው ብያችኋለሁ። አእምሮ እውቀት ወይም ጥበብ ማለት ነው። ስለዚህ የጥበብ መስታወት፣ ጥበብን የሚያሳይ፣ እውቀትን የሚያሳይ ማለት ነው። እና ማብራሪያዎች አሉት። ስለ ግዕዝ ጥቅምና አጠቃቀም በሚናገረው ላይ እነዚህ ስሞቹ ሁሉ ተብራርተዋል። ቀጥሎ ኢትዮጵያዊኛ ይባላል። ግዕዝ ኢትዮጵያዊኛ ተብሏል። ብዙ ሊቃውንት ኢትዮጵያዊኛ እያሉ ጽፈዋል። ይሄ ማለት ምንድን ነው? ቅድም መጽሐፉ ላይም ተናግሬያለሁ። የጋራ ቋንቋችን ማለት ነው። በሌላ አባባል ሌሎቹ ቋንቋዎች በጎሳ የተሰየሙ ሲሆኑ ግዕዝ ግን በማንም ጎሳ ያልተሰየመ የኢትዮጵያ ቋንቋ ስለሆነ ኢትዮጵያዊኛ ተብሏል። የመላዋ ኢትዮጵያ፣ የመላው ኢትዮጵያውያን ቋንቋ፣ የጋራ ቋንቋ ስለሆነ ኢትዮጵያዊኛ ይባላል። ምክንያቱንም እዚያው ላይ ተዘርዝሯል። ያው ግዕዝና ጥቅሙ ነግሬያችኋለሁ። ታሪካዊ አመጣጡን ጀምሮ ጨምሮ ያስረዳል። ቀጥሎ ግዕዝ ለስነ ጽሁፍ እንዴት ይረዳል ይላል። እንደነገርኳችሁ ደራሲ ለመሆን፣ የስነ ጽሁፍ ሰው ለመሆን ግዕዝን ማወቅ ምንም አማራጭ የለውም። ግዕዝ ለመጽሐፍ ቅዱስ ይላል። ለመጽሐፍ ቅዱስም የመጽሐፍ ቅዱስ ቋንቋ ዓለም ያመነበት ቋንቋ ነው። መጽሐፍ ቅዱስ ለማወቅ የግዕዝን ቋንቋ ማወቅ አማራጭ የለውም። ምሳሌዎች ሁሉ ተጠቅሰዋል እዚህ። ለምሳሌ መጽሐፍ ቅዱስን ለማወቅ እንዴት ነው የሚጠቅመው የሚለውን እዚህ ላይ አስቀምጨዋለሁ። ከመጽሐፍ ቅዱስ ጋር ይተዋወቁ በሚለው መጽሐፌ ላይም ጽፌዋለሁ፣ ወደዚያ ጠቅሻለሁ። የዕብራይስጥን አንድ ከመጽሐፍ ቅዱስ ወስጄ የተወሰነ አንድ ኃይለ ቃል ወስጄ ማለት ነው። በዕብራይስጥ፣ በእንግሊዘኛ፣ በግሪከኛ፣ በአማርኛና በግዕዝ፣ አሁን በእነዚህ ቋንቋዎች ሁሉ ያለው ትርጉም፣ በተለይ እንግዲህ አዲስ ኪዳን የተጻፈው በግሪከኛ ቋንቋ ነው እና ለግሪከኛ ቋንቋ በጣም የቀረበና ትክክለኛ ትርጉሙን ይዞ የሚገኘው በግዕዝ የተጻፈው ነው። ይሄን አሁን እዚያ በማስረጃነት አስቀምጨዋለሁ። ለመጽሐፍ ቅዱስ ግዕዝ ምን ያህል አስተዋጽኦ አለው በሚለው ማለት ነው። እና ቀጥሎ ያለው ግዕዝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ያለው አገልግሎትና ጥቅም፣ የሚሰጠው ጥቅም፣ ያለው አገልግሎት ምን አይነት ስራ ሲሰራ የሚለውን አስቀምጫለሁ። በመግቢያ እንደተናገርኩት አንደኛ የግዕዝ ቋንቋ ሕይወት ዘርቶ ያለው እስካሁንም የቆየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥረት ነው። የግዕዝ ቋንቋ ብቻ ሳይሆን አንኳር የሆኑ የሀገሪቱ የታሪክ መዛግብት፣ የሀገሪቱ የታሪክ ምንጭ ሁሉ ያለው በቤተ ክርስቲያን ነው። በግዕዝ ቋንቋ ተጽፎ በግዕዝ ቋንቋ ተሰባስቦ ያለው በቤተ ክርስቲያን ነው። ያልተተረጎሙም አሉ እስካሁን። እና የቤተ ክርስቲያኒቱ የአምልኮት ቋንቋ ነው። እንደገና የትምህርት ቋንቋ ነው። እንደነገርኳችሁ የሁሉም መፍቻው የግዕዝ ቋንቋ ነው። የዜማው፣ የቅዳሴው፣ የትርጓሜ መጽሐፍቱ፣ የማንኛውም ትምህርት መፍቻ ግዕዝ ነው። ምክንያቱም ሁሉም የተጻፈው በግዕዝ ነው። የተወሰኑት ቢተረጎሙም ከትርጉሙ ይልቅ ምንጩ ነው ለማስረጃነት የሚያገለግለው። ስለዚህ የግዕዝ ቋንቋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ ቅኔን፣ ስለ ቅኔ ብናይ የቅኔ ድርሰት በጣም የጠለቀና ልዩ የሆነ ድርሰት ነው። እንደዚሁ ቀላል ነገር አይደለም።
እና በቤተ ክርስቲያን የቤተ ክርስቲያን ሊቃውንት የቤተ ክርስቲያን ተማሪዎች ቅኔ እንዴት እንደሚያጠኑ በየቅጽበቱ በየቀኑ በየቦታው አዳዲስ ድርሰቶችን በግዕዝ ቋንቋ እንደሚደርሱ ይህን ያብራራል። በተግባርም በስዕላዊ መግለጫ ተማሪዎች ሲማሩ ያነሳሁት ፎቶ አለ፣ ያሳያል እዚያ ላይ ማለት ነው። ቀጥሎ እንደነገርኳችሁ አልፎ አልፎ የግዕዝ ማን ነው በእንግሊዘኛም የተጻፉ ስላሉ የውጭ ዜጎችም አንዳንድ የጠየቁኝ በአውደ ጥናት ዘግዕዝ የሚከታተሉ ሰዎች ስለሚጠቀሙበት በተለይ ስለ ግዕዝ ቋንቋ ጥቅምና አጠቃቀም ታሪካዊ አመጣጥ በእንግሊዘኛ መግቢያ ያለው introduction። ቀጥሎ ገጽ 21 ላይ ደግሞ ልምምድ አለ። ልምምድ ማለት እስካሁን ያየናቸውን ደግሞ ያው በልምምድ በየገጹ በየርዕሱ ላይ ልምምድ አለ ብያችኋለሁ። ያን በተመለከተ ልምምድ አለ። ቀጥሎ አንድ አባት ታያላችሁ። አቡነ ሰላማ ከሳቴ ብርሃን ከግዕዝ ቋንቋ ጋር ግንኙነት ያላቸው የታሪክ ሰዎች ናቸው። አቡነ ሰላማ ከሳቴ ብርሃን የሚባሉት ግሪካዊ ናቸው። የኢትዮጵያ መንበር የመጀመሪያው ኤጲስቆጶስ ናቸው። እና እኚህ አባት ከኢትዮጵያውያን ሊቃውንት ጋር ሆነው ለግዕዝ ፊደላት ከካዕብ እስከ ሳብዕ ድረስ ያሉትን አናባቢዎች የጨመሩ አባት ናቸው እና ሰፊ ታሪክ ነው ያላቸው። እዚህ ላይ በግዕዝ ምን ይላል? አቡነ ሰላማ ከሳቴ ብርሃን። ከዚያ ቀጥሎ አውስእ እለ ይተሉ ጥያቄያተ በይነ አቡነ ከሳቴ ብርሃን፣ ስለ አባታችን ስለ ከሳቴ ብርሃን ቀጥሎ ያሉትን ጥያቄዎች መልስ ነው የሚለው በግዕዝ። ስለሳቸው በግዕዝ የጨመራቸው ከግዕዝ ማን ነው ከካዕብ እስከ ሳብዕ ያሉትን ሁሉ አስቀምጫቸዋለሁ። እንግዲህ ቀጥሎ 22 ላይ ገጽ 22 ላይ ምን ይላል? ያው ጀመርን፣ ክፍል አንድን ጀመርን ማለት ነው። እስካሁን ያለው ከመግቢያ የሚቆጠር ነው በጠቅላላ። ገጽ 22 ላይ ክፍል አንድ ፊደልና ቁጥር ይላል። አሁን ይህን እንግዲህ ይሄ የመጀመሪያውን ላሳያችሁ። አሁን ፊደላት እንዴት ልክ በዛፍ መልክ እንዴት እንደተቀመጡ፣ ፊደል ወይም ሆሄ አንድ ነጠላ ፊደል እንደሆነ፣ ከዚያ ሆሄያት ማለት ምን ማለት እንደሆነ፣ ከዚያ ቃል፣ ቃላት፣ ሐረግ፣ ሐረጋት፣ አረፍተ ነገር፣ አረፍተ ነገራት እያለ እስከ ስነ ጽሁፍ እንዴት እንደሚደርስ የሚያሳይ ነው። እና በምዕራፍ 1 ፊደልና ቁጥር በሚለው ባጭሩ ዝም ብዬ ነግራችኋለሁ። ፊደልና ቁጥር የሚለው ያለው ምንድን ነው? ስለ ፊደላት ታሪክና ስለ መሰረታዊ ቁጥር ነው የሚናገር። እና ባጭሩ የፊደላት ታሪክ፣ ፊደላት ምን ምን እንደሆኑ፣ ፊደል፣ ሆሄ፣ ቀለም ማለት ፊደል ማለት ነው ሁሉም። እና የፊደሎቻችን ምንጭ ዋናው መሰረቱ ግዕዝ ነው። የግዕዝ ፊደላት ናቸው። ግን ዲቃላ ፊደላት የሚባሉም አሉ። የግዕዝ ፊደላት፣ የአማርኛ ፊደላት፣ ህጹጻን ፊደላት፣ ሌሎችም ጥቃቅን ዲቃላ ፊደላት አሉ። ስለዚህ የግዕዝ ፊደላትና ዲቃላ ፊደላት በመባል በሁለት አብይ አርዕስት ይከፈላሉ። ከዚያ ደግሞ ዲቃላ ፊደላት ራሳቸው ይከፋፈላሉ። የአማርኛ ፊደላት ዲቃላዎች ናቸው፣ ከግዕዝ የተደቀሉ። ህጹጻን የሚባሉት አምስቱ ዲቃላዎች ናቸው፣ አራቱ ከግዕዝ የተደቀሉ፣ ሌሎች ደግሞ የራብዕ ዲቃላዎች፣ የሳልስ ዲቃላዎች እያሉ አሉ። ሌሎችም ጥቃቅን አሉ። እና በምዕራፍ 1 ላይ በክፍል 1 ላይ የምንማረው ስለ ፊደላት ታሪክ ነው። ታሪከ ፊደል ወሁልቁ ነው የሚለው። ስለዚህ የፊደላት ስያሜ፣ የፊደላት ታሪክ ስያሜ ማለት አሰያየም፣ ስማቸው ምን እንደሚባሉ የተለያየ ስም አላቸው። ከዚያ በኋላ በስንት እንደሚከፈሉ የአማርኛ፣ የግዕዝ፣ ህጹጻን፣ ራብዕ ዲቃላ፣ ሳልስ ዲቃላ የሚባሉት እነማን እንደሆኑ፣ እንደገና ሰባቱ ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ እንዴት መቼ እንደተጨመሩ፣ የግዕዝ ፊደላት የአነባበብ ስልት፣ አናባቢዎችና ተናባቢዎች እንዴት እንደሆኑ፣ ከእንግሊዘኛና ከሌሎች ቋንቋዎች በምን እንደሚለዩ፣ እንደገና መኩሸ ፊደላት የሚባሉት ዘጠኙ፣ ለምሳሌ ሶስቱ ሀ፣ ሀሌታው ሀ፣ ሐመሩ ሐ፣ ብዙኃኑ ሀ፣ አልፋው አ፣ አይኑ አ፣ ጸሎቱ ጸ፣ ፀሐዩ ጸ፣ እሳቱ ሰ፣ ንጉሱ ሰ የሚባሉት እነዚህ ልዩነታቸው በቃላት ምን አይነት ችግር እንደሚፈጥሩ እነዚህን በሰፊው ያስረዳል። ለእነዚህ ሁሉ ለእያንዳንዱ መልመጃ አለው ብያችኋለሁ። መልመጃ አለው። ከዚያ ደግሞ ቁጥሮችን ከ1 ጀምሮ እስከ 100፣ መደበኛ ማለት መሰረታዊ ቁጥሮች የሚባሉት ከ1 እስከ 10፣ ከ20 እስከ 100 ያሉት፣ ከዚያ በኋላ ያሉትን ግን እርስ በርሳቸው እያያያዝን እንደምንጽፋቸው በመናገር ከ1 እስከ 100 ያለውን በዚህ በክፍል አንድ የሚጠቃለለው እሱ ነው። እና ለእያንዳንዱ አለው እንትን መልመጃዎች አሉት፣ ማብራሪያዎች አሉት፣ መልመጃዎች አሉት፣ የልምምድ ጥያቄዎች አሉት ማለት ነው በሌላ አባባል። እና አርእስቱን ብቻ አነብላችኋለሁ። አርእስቶቹን አነብላችኋለሁ። የግዕዝና የአማርኛ ፊደላት፣ አናባቢና ተናባቢ ሆሄያት፣ ቀጥሎ የግዕዝ ፊደላት ድምፅና የሆሄያቱ አሃዛዊ ስያሜዎች፣ የጋራ መጠሪያ አለ፣ የግል መጠሪያ አለ። ለምሳሌ በፊደል ሀ፣ ሀሌታው ሀ ወይም ለ እንበል፣ ሀ ትንሽ ግራ ስለሚያጋባ፣ መ የጋራ መጠሪያ ማን ነው? የግል መጠሪያ ነው። ለ ሌላ ነው፣ መ ሌላ ነው፣ ሀ ሌላ ነው። እንደገና ግዕዝ፣ ካዕብ፣ ሳልስ፣ ራብዕ ሲባል ይሄ የወል መጠሪያ ይባላል። የጋራ መጠሪያ ይባላል። ሳልስ ካልኩ ሁሉንም በሶስተኛ ደረጃ የሚገኙትን ስለምጠራ ማለት ነው። እና የአማርኛና የግዕዝ አናባቢ የድምፅ አወጣጡ በየትኛው የአካላችን፣ ለምሳሌ በጉሮሮ፣ በጥርስ፣ በምላስ እንዴት እንደምናነባቸው እነዚህ ሁሉ ተጠቅሰዋል። እንደገና በእንግሊዘኛ ራሱ በእንግሊዘኛ ድምፃቸውን እንዴት መፍጠር እንደምንችል በእንግሊዘኛ ፊደል፣ ለምሳሌ እዚህ ሀገር ያሉ ሰዎች ግዕዝ ማጥናት የሚፈልጉ ነገር ግን አማርኛ የማያነቡ ሰዎች ካሉ ልናስተምራቸው እንችላለን። እንዴት አድርገን? ለምሳሌ ልሳን የሚለውን LISAN ብለን ብንጽፈው ልሳን ይሆናል። ከዚያ በኋላ ማስረዳት ነው። እና በእንግሊዘኛ ፊደላት ግዕዙን እንዴት እንደምንጽፍ በዚህ አይነት መልኩ የድምፅ አወጣጡን ሁሉ አስቀምጫለሁ። ቀጥሎ የፊደላቱን አከፋፈል ፊደሎቹ ተቀምጠዋል። የአማርኛና የግዕዝ ሆሄያት ከነ አናባቢዎቻቸው ይላል። ይህን ሁሉ በዚያ ላይ ታገኙታላችሁ ማለት ነው፣ ፊደሎቹን ሁሉ። ቀጥሎ እያንዳንዱ ፊደል ስያሜ ያለው፣ ለምሳሌ ሀ ብሂል ሀልዎቱ ለአብ፣ የእግዚአብሔር አብ ህልውና፣ የእግዚአብሔር ህልውና ማለት ነው። እንደዚህ አይነት እያንዳንዱ ፊደል ትርጉም አለው። ያም እዚያ ላይ ተጽፏል። ቀጥሎ ሞክሼ ፊደላት የሚባሉትን ነግሬያችኋለሁ። ስለነሱ ተቀምጧል። በጉሮሮ፣ በምላስ፣ በትናግ፣ በጥርስ እንዴት እንደምናነባቸው እነዚህ ሁሉ አሉ። ቀጥሎ ያለው መኩሸ ፊደላት በቃላት ሲቀመጡ ነው። በቃላት ሲቀመጡ ለምሳሌ መሐረ፣ መሐረ ማለት በሀሌታ ውሃ ከተጻፈ አስተማረ ማለት ነው። በሐመር ውሃ ከተጻፈ ይቅር አለ ማለት ነው። እና እንደዚህ አይነት ነገሮችን መኩሸ ፊደላት የሚያመጡት ችግር በተለይ ትርጉማቸውን በሚያውቁ ሰዎች መካከል የትርጉም መዛባትን እንደሚፈጥሩ ያን ያስረዳል። ቀጥሎ ስለ ቁጥር ሁኔታ እንደነገርኳችሁ ከ1 እስከ 10፣ ከ20 እስከ 100 እንዴት እንደሚሰሩ ነው ያስቀመጥኳቸው። እና ለዛሬው አሁን ቀጥሎ መልመጃ አለ።
ገጽ 30 ላይ መልመጃ አለ። አሁን ይህንን መልመጃ ትሰራላችሁ ማለት ነው። አሁን ለዛሬው ከዚህ ላይ ይበቃናል፣ እንዳይረዝምብን ማለት ነው። የሚቀጥለው እንግዲህ መጽሐፉን ሙሉ በሙሉ በዚህ አይነት መልኩ እያብራራሁ እሄዳለሁ። አሁን እናንተ የምታደርጉት ምንድን ነው? የማብራራበት መንገድ የመጽሐፉን ሳብራራ እናንተ እየገባችሁ ከሆነ በዚሁ አይነት የማብራራት ዘዴ፣ በዚሁ አይነት የማስረዳት ዘዴ ይቀጥልልን ካላችሁ በዚሁ እቀጥላለሁ ማለት ነው። አይ እያንዳንዱን በደንብ እያንዳንዷን ቃል፣ እያንዳንዱን ገጽ፣ እያንዳንዱን እያነበብክ አስረዳን ካላችሁም ትነግሩኛላችሁ። መናገር ግን አለባችሁ። ሰሚው መናገር አለበት። ጉድለቱን መናገር አለባችሁ፣ ወይም ልማቱን መናገር አለባችሁ። ጥሩ ከሆነ በያዝነው እንድንቀጥል፣ ጥሩ ካልሆነ ደግሞ እንድናሻሽል ማለት ነው። ስለዚህ የሚቀጥለው ከክፍል 2 እንጀምራለን። ክፍል 2 በጣም ወሳኝ ክፍል ነው። ስምንቱ የንግግር ክፍሎች ወይም part of speech የሚባሉት በእንግሊዘኛ የንግግር ክፍሎች ናቸው እና እነሱን ነው የምናየው። ከ part ማነው ክፍል 2 የሚጀምረው ከነሱ ነው። እስካሁን ያየነው ከመግቢያው ጀምሮ ክፍል 1 ነው ያየነው እና ለዛሬው ከዚህ ይበቃናል። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።